Class ጀምር ነው። Mic mute ምናምን አድርጉ። Screen share ላድርጋችሁና በቀጥታ ወደ ስልጠናችን ነው የምንሄደው። እሺ መልካም። So Trade Insight SMC strategy ላይ ነው more ትኩረት የምናደርገው። SMC ማለት smart money concept ማለት ነው። ከ concept አንጻር እንግዲህ smart money ሲባል ማለት ነው ምናልባት crypto ላይ፣ option ላይ፣ stock ላይ፣ የተለያየ ቦታ ላይ ሆናችሁ smart money፣ smart money ምናምን የሚባል concept ሰምታችሁ ታውቃላችሁ። እና smart money ምን ማለት ነው? በጣም ትልልቅ institution ኖች ወይም ደግሞ ከፍተኛ የሆነ የገንዘብ አቅም ያላቸው ተቋማዊ trader ኦች ማለት ነው። እነዚህ በጣም ትልልቅ giant የምንላቸው institutional trader ኦች የሚከተሉት የ trading ስልት አለ እና የእነሱን footprint በመከተል ወይም ደግሞ የእነሱን footstep በመከተል አብረን ከነሱ ጋር trade ልናደርግ የምንችልበትን እድል ማግኘት ነው የሚሆነው ማለት ነው። እና ከ definition ኑ ጀምርና አንዳንድ ነገሮች እንድትል ለማየት እንሞክራለን። ከዚህ በኋላ በሚኖረን ቆይታ የምንጠቀማቸው በጣም ቁልፍ ቁልፍ የሚባሉ ቃላቶች አሉና እነዚህን ቃላቶች ሁላችሁም በደንብ understand ማድረግ ይኖርባችኋል። ለምሳሌ SMC ሲባል ምን ማለት ነው? Smart money concept ማለት ነው። Smart money concept። ስለዚህ የብልሆች ገንዘብ አስተሳሰብ እንደማለት ነው። ብልሆች፣ ብልጦች፣ strategically በጣም ትልልቅ giant የምንላቸው ወይም ደግሞ institutional money የሚያንቀሳቅሱ ተቋማዊ trader ኦች ማለት ነው የሚከተሉት ጽንሰ ሀሳብ አለ ወይም psychological edge ብለንም ልንጠራው እንችላለን ማለት ነው። SMC ሲባል፣ smart money concept ሲባል ሀሳቡ በራሱ ምንድን ነው? እነዚህ ባንኮች፣ hedge funder ኦች፣ institutional trader ኦች የሚከተሉት የ trading ስልት ነው ማለት ነው። እነሱ ብልህ ይባላሉ እና እነሱ የሚከተሉትን trading ስልት በመረዳት፣ እሱን በማጥናት፣ እነሱ ምን ሊያደርጉ እንዳሰቡ በትክክል በመረዳት፣ እነሱ የሆነ manipulate ካደረጉ ወይም ደግሞ እነሱ ወደ ያዙት አቅጣጫ አብረን መሄድ የምንችልበትን እድል ለማጥናት የሚረዳን የስትራቴጂ አይነት ነው ማለት ነው። Smart money እንግዲህ SMC ስንል smart money concept ማለት ነው። LT የሚል ካያችሁ liquidity trap እንደማለት ነው። SMT የሚል ነገር ካያችሁ አንዳንድ ጊዜ smart money trap የሚሆናል። ሁለተኛው ደግሞ smart money technique ይባላል፣ divergence ማለት ነው። ሌላው እንግዲህ BOS break of structure ማለት ነው። የዋጋ አወቃቀር ስብራት። CHoCH የሚባለው change of character፣ የባህሪ ለውጥ፣ የአዝማሚያ ለውጥ የሚል ነገር አለ ማለት ነው። IDM የሚል concept አለ። ማሳሳት፣ ማበረታታት፣ መገፋፋትና ማታለል፣ ማባበል ይሆናል ማለት ነው። So order block የትዕዛዝ ማገጃ፣ order flow የትዕዛዝ ፍሰት፣ fair value gap ለምሳሌ imbalance፣ price inefficiency፣ fair value gap ሲባል ተደጋጋሚ ሰምታችሁ ታውቃላችሁና fair value gap ወይም ደግሞ imbalance ማለት ምን ማለት ነው? ተመጣጣኝ የዋጋ ክፍተት ሲኖር፣ ሚዛናዊ አለመሆን። ለምሳሌ በ trader ኦች መካከል ማለት ነው 200 ኩንታል ቡና መግዛት ፈልጎ የ200 ኩንታል ግዥ order አስቀምጠው ነገር ግን 50 ኩንታል ብቻ ቢያገኙ፣ አሁን እንደዚህ አይነት difference ሲኖር፣ ተመጣጣኝ የዋጋ ክፍተት ሲፈጠር፣ ሚዛናዊ አለመሆን፣ imbalance፣ fair value gap፣ price ብዙ ጊዜ jump ያደርጋል። እንደዚህ አይነት ነገሮች አሉ። IFC፣ funding candlestick። ይህን ነገር ቆረጥ አድርጌ ነገ ቪዲዮም ስለሚመጣላችሁ detail እያንዳንዱን ነገር ምን ለማለት ተፈልጎ እንደሆነ፣ ቃላቱ ፊት ለፊት ሲመጣ ያ ቃላት ምን ትርጉም አለው፣ እንዴት ከ market ኡ ጋር በቃላቱ communicate ማድረግ እንዳለብን የምንረዳበት ነው የሚሆነው። እነዚህ ነገሮች ሁላችሁም በደንብ መረዳት ይኖርባችኋል። So point of interest POI ተብሎ ይጠራል። እኛ ከፍተኛውን ፍላጎት የምናሳድርበት፣ market ኡ ላይ ለመግባት ወይም ለመውጣት፣ ለመግዛት ወይም ለመሸጥ የምንጠቀምበት ቁልፍ የምንለው ቦታ POI ይባላል ማለት ነው። Point of interest። So POI ሲባል በቃ እኛ እንደ key level፣ strong significant የሆነ key level ኣችን ነው ማለት ነው። HTF higher time frame ማለት ነው። ከፍተኛ የጊዜ ገደብ ማለት ነው። MTF የሚባል lower time frame አለ። MTF አለ፣ medium time frame አለ። EQH የሚል ነገር ብዙ ጊዜ ልንጠቀም እንችላለን። EQH ካልን equal high እንደማለታችን ነው። EQL equal low፣ EXT ካልን extreme liquidity እንደማለት ነው። PDH previous day high፣ PDL previous day low፣ higher high፣ HH የሚል ካየን higher high፣ HL የሚል higher low፣ LL የሚል lower low፣ LH የሚል ነገር ካየን ደግሞ lower high እያልን price ን identify ለማድረግ የምንሞክርበት ሂደት ይኖራል ማለት ነው። So እነዚህ key term ኦች ነው። Key term ኦችን በትክክል identify understand ማድረግ ይጠበቅብናል ማለት ነው። ከዚህ በኋላ ለምናደርገው communication ወይም አብረን ለመቀጠል እያንዳንዱን ነገር በቀላሉ እንድንግባባበትም ስለሚያግዘን ነው። So ይህን ካልኳችሁ አሁን በቀጥታ የ smart money concept ራሱ ምንድን ነው የሚለውን ነገር በተወሰነ መንገድ ለመረዳት እንሞክራለን። በትልልቅ የፋይናንስ ተቋማት ይሄ smart money ተብለው የሚታወቁት አሉ። Hedge funder ኦች፣ ባንኮች፣ institutional trader ኦች፣ ትልልቅ broker ኦችም ጭምር ማለት ነው። እነሱ ምን ይባላሉ? Smart money ተብለው ይጠራሉ ማለት ነው። እና የ market ኡ እንቅስቃሴ ላይ የሚያተኩር የ trading ስልት ነው ማለት ነው smart money ማለት። ስለዚህ እነዚህ ተቋማት ደግሞ በገበያው ላይ ከፍተኛ ተጽዕኖ ያላቸው በመሆኑ ምክንያት እንቅስቃሴያቸውን በመረዳት ትርፋማ የ trading ውሳኔዎችን ለማድረግ ይረዳናል ማለት ነው። ስለዚህ smart money ወይም እነዚህ institutional trader ኦች የሚከተሉትን footprint ኣቸውን በትክክል understand በማድረግ ማለት ነው አብረን ከነሱ ጋር trade እያደረግን ውጤታማ ልንሆን የምንችልበትን ስልት ማግኘት የምንችልበት እድል ነው ማለት ነው። በአጭሩ smart money ማለት ምን ማለት ነው? Conceptual በሆነ መንገድ ለማየት ከሞከርን market structure፣ inducement፣ liquidity፣ order block፣ order flow፣ imbalance ወይም fair value gap የሚባሉ ነገሮችን በውስጡ ያካትታል ማለት ነው። More ዝርዝሩን ወደ ታች በሚኖረን class በደንብ እየተረዳዳን ስለምንመጣ እዚህ ላይ detail አልገባበትም ማለት ነው። So smart money ተቋማት ትልልቅ ትዕዛዞች ሲኖራቸው በአንድ ጊዜ ማስፈጸም ገበያውን በእጅጉ ሊያንቀሳቅሰው ይችላልና ስለዚህ ትዕዛዛቸውን በክፍል በክፍል ማለት ነው እየከፋፈሉ እየቀናነሱ ለማስፈጸም የሚጠቀሙበት የስልት አይነት ነው ማለት ነው። ስለዚህ መጀመሪያ ላይ ማነሳሳትን መጠቀም እንደኛ retail trader ኦችን ማለት ነው የተሳሳተ አቅጣጫ እንድንገባ ያደርጉናል ማለት ነው። ይህን system ነው እኛ ለይተን ለማወቅ የምንረዳው። More እነሱ manipulate የሚያደርጉበትን፣ trap የሚያደርጉበትን፣ እኛን የሚያታልሉበትን መንገድ በትክክል identify በማድረግ በጣም smart ሆነን ብልህ ሆነን trade ልናደርግ የምንችልበት የ trading strategy ነው ማለት ነው። Market እንግዲህ እዚህ ጋር እንደምትመለከቱት በምን አይነት መንገድ ይሄዳል ማለት ነው። የመጀመሪያው higher high አለ፣ higher low አለ። ከዛ ደግሞ previously higher high የነበረውን update የሚያደርገው break አድርጎ ከሱ በላይ update የሚያደርግ price ሲመጣ እንደዚሁ ሌላ ተጨማሪ ሌላኛው higher high ይመጣል ማለት ነው። ከዛ ደግሞ higher low፣ higher high፣ higher low እያለ ይሄዳል ማለት ነው። So ይሄ መጀመሪያ ያየነው ማለት ነው። አሁን እያሳየኋችሁ ያለው ይሄ market ምን ተብሎ ይጠራል? Uptrend ተብሎ ይጠራል ማለት ነው። Trend ኡ ምንድነው? ዋጋው እየጨመረ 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 የሚሄድ price ነው። ስለዚህ trend ኡ ምንድነው? Uptrend market ነው ማለት ነው trend ኡ። ስለዚህ uptrend ብለን እንጠራዋለን። Uptrend ደግሞ በሌላኛው አጠራር ምን ተብሎ ይጠራል? Bullish market ይባላል። Bullish የሚለው bull ከሚለው ወይም ከኮርማ ከበሬ ስም፣ በሬ ለምሳሌ ሲዋጋ ምንድን ነው የሚያደርገው? ከስር አንስቶ ወደ ላይ ነው የሚያሽቀነጥረውና bull market ወይም ዋጋው እየጨመረ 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 የሚሄድ market በምን ይሰየማል? በኮርማ በበሬ ይሰየማል ማለት ነው። Bull ተብሎ ማለት ነው። እና bull run ከተባለ በቃ አእምሯችን ላይ የማይጠፋው ነገር ምንድን ነው? በሬ ወይፈን ማለት ነው የሚዋጋው ከስር አንስቶ ወደ ላይ ስለሆነ የሚሰቅለው bull market ልክ ወደ ላይ መሄዱን የሚጠቁም አይነት ቋንቋ አለው ማለት ነው። ስለዚህ bullish market structure ነው ማለት ነው። ይህ sequence ኡ የምንመለከተው። So ምን እንለዋለን? Higher high፣ higher low፣ higher high፣ higher low፣ higher high፣ higher low እያልን እንቀጥላለን ማለት ነው uptrend ስለሆነ። ሁለተኛው market ኣችን ደግሞ ከ market structure አንጻር ካየነው በላይ በኩልም እኩል በታች በኩልም ደግሞ እኩል የሚሆንበት ጊዜ ይፈጠራል ማለት ነው። So ይሄ ምን ይሆናል? Market ኡ sideway ነው ማለት ነው። እዚህ ይመጣል፣ እዚህ ጋር ይሄዳል፣ ተመልሶ እዚህ ጋር ይመጣል፣ አሁንም ደግሞ እዚህ ጋር ይሄዳል፣ ከዛ ደግሞ አሁንም እዚህ ጋር ይመጣል፣ ከዛ ደግሞ አሁን ይሄዳል። በሆነ ranging market sideway market ነው ማለት ነው። Momentum ኡ ምንድነው? Sideway momentum ነው ያለው። Consist የሚያደርገው equal high፣ equal low፣ equal high፣ equal low እያለ ነው የሚቀጥለው ማለት ነው። በታች በኩልም ተመሳሳይ የሆነ ቦታ ነው reject የሚደረገው market ኡ ማለት ነው። በላይ በኩልም ደግሞ ተመሳሳይ የሆነ ቦታ reject ይደረጋል ማለት ነው። So ይሄ ምንድን ነው? Sideway market ነው። ወደ ጎን የሚሄድ market በሆነ range ውስጥ ያለ market ነው ማለት ነው። ሌላኛው market ኣችን ደግሞ ምንድን ነው? Downtrend market አለ። Bearish፣ bear ማለት ድብ ማለት ነው። ድብ እንደምታውቁት ሲዋጋ ወደ መሬት ነው የሚዋጋው እና ልክ ዋጋ መውረድን የምንጠቁምበት ወይም ደግሞ ዋጋው ወደ ታች እየቀነሰ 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 መሄዱን የምንገልጽበት ቋንቋ ነው ማለት ነው። Bear ማለት እንደምታውቁት ድብ ነው። ይሄ ድብ ደግሞ በምን ይመሰላል?
ዋጋ በመቀነስ ዋጋ ወደ ታች crash በሚያደርግበት ጊዜ የምንጠቀመው የቋንቋ አይነት ነው ማለት። Market structure sequence ኡን ስትመለከቱ እዚህ ጋር እንደምታዩት lower low ነበር። ከዛ ወደ ላይ ከፍ ብለን lower high፣ የዝቅተኛው ከፍተኛ አለ ማለት ነው። ወደዚህ ሂደን ከዛ መተን ደግሞ አሁን እዚህ lower low ይሆናል። ከዛ ደግሞ lower high ይላል። ከዛ ደግሞ lower low እያለ ይቀጥላል። ከዛ lower high እያለ ይቀጥላል ማለት ነው። So እዚህ ጋር የምትመለከቱት market አጠቃላይ በእንደዚህ በሶስቱ መንገድ ነው የሚንቀሳቀሰው። አንደኛ ምን ሊሆን ይችላል? መጀመሪያ እንዳልኳችሁ uptrend ይሆናል። ሁለተኛው ደግሞ sideway ይሆናል። ሶስተኛው ደግሞ ምናልባት ምንድነው ዋጋው እየቀነሰ እየቀነሰ እየወረደ እየወረደ የሚሄድ አይነት market ሊሆን ይችላል ማለት ነው። ስለዚህ ሶስት አይነት market sequence ነው ያለው ወይም market structure ነው ያለው። Bull market፣ sideway momentum እና bearish market አለ ማለት ነው። እነዚህን conceptually በትክክል understand ካደረግን በኋላ እዚህ ጋር የምናየው የመጀመሪያው ነገር break of structure የሚባል concept አለ። Break of structure ማለት ምን ማለት ነው? ምን ሲያደርግ previously የነበረውን structural point break በሚያደርግበት ጊዜ የሚፈጠር ማለት ነው። ለምሳሌ እዚሁ ጋር ላሳያችሁና ቀለል አድርጌ price ኡ እዚህ ጋር እንደምትመለከቱት ማለት ነው uptrend ነው ብለን እናስብና trend ኡ ልክ እንደዚህ በዚህ trend ውስጥ የሚሄድ market ቢሆን፣ uptrend ቢሆን ማለት ነው። ልክ እንደዚህ እዚህ ጋር መጣ፣ እዚህ ከላይኛው trend መጣ፣ ተመልሶ እዚህ ጋር መጣ። Then አሁን ተመልሶ ወደ ላይ በሚሄድበት ጊዜ previously price ኡ reject የተደረገበት ይሄ structural point ነበር ማለት ነው። So ይሄን structural point break ሲያደርገው ምን ይባላል? Break of structure። Previously higher high የነበረውን point ኣችን ምን አደረገው? Break አደረገው ማለት ነው። Update አደረገው። Break of structure ማለት continuation ነው structure ኡ ማለት ነው። Then አሁን ደግሞ ተመልሶ መጣ። አሁንም ደግሞ ወደ ላይ ሄደ። So ተመልሶ ወደ ላይ ሲሄድ አሁንም previously higher high የነበረውን ይህን point ኣችን ማለት ነው structural point ኣችን ምን አደረገው? Break አደረገው። ስለዚህ structural point ኣችን break ሲያደርገው break of structure ይባላል ማለት ነው። ስለዚህ በአጠቃላይ በ trading zigzag እየሰራ ነው የሚሄደው ማለት ነው። ዋጋ price zigzag እየሰራ ነው የሚሄደው። ልክ አሁንም ይሄድና previously higher high የነበረውን ይህን point break ሲያደርገው አሁንም break of structure እንላለን ማለት ነው። ስለዚህ break of structure higher high፣ higher high፣ higher low፣ higher high፣ higher low እያለ ይቀጥላል ማለት ነው። በተቃራኒው ደግሞ market ኡ downtrend ቢሆን፣ ልክ አሁን ይሄ የ uptrend ነው ያሳየኋችሁ። Uptrend ከሆነ የምንጀምረው ከ higher high ነው። ለምሳሌ downtrend ቢሆን market ኡ ማለት ነው። Trend ኡ ልክ በዚህ trend ውስጥ ቢሆን market ኡ እየሄደ ያለው ማለት ነው። ይኸው እዚህ ጋር እንደምታዩት ማለት ነው። Market ኡ ደግሞ downtrend ቢሆን ልክ ከዚህ መጣ እንደዚህ፣ ከዛ ይሄ lowest point ነበር ተመልሶ ሄደ። ይህንን lowest point ኣችን እቺ structural point ኣችን ናት ማለት ነው። ስለዚህ እችን structural point ሲሰብራት እንደዚህ ወደ ታች break ሲያደርጋት break of structure እንለዋለን ማለት ነው። ለምን? Previously የነበረውን structural point ኣችን ምን አደረገው? Update አደረገው በ price ወደ ታች ዝቅ ብሎ። ስለዚህ break of structure እንለዋለን። አሁን ደግሞ ተመልሶ ወደ ላይ ይሄድና zigzag እየሰራ ነው price የሚሄደው ብለናል። አሁንም እችን structural point ኣችን መጥቶ break ሲያደርጋት trend ኡ downtrend ነው፣ continuation ነው የሚያሳየን ማለት ነው። ስለዚህ change of character, I mean break of structure ማለት continuation market ነው ማለት ነው። Market ኡ continuation አለው ማለት ነው። ስለዚህ ወደ ታች ልክ እንደዚህ ሲቀጥል previously lower low የነበረውን point ኣችን ምን ያደርገዋል? ይሄ lower low የነበረውን break ያደርገዋል። Lower low የነበረው point ኣችን structural point ነው ማለት ነው። ስለዚህ structural point ኣችን ወደ ታች price ኡ ዝቅ ብሎ update ሲያደርገው ያኔ break of structure ይፈጠራል ማለት ነው። So አሁን uptrend በሚሆንበት ጊዜ እንዳያችሁት ምንድነው higher high higher low እያለ ይሄዳል። Downtrend ሲሆን ደግሞ lower low lower high እያለ ይቀጥላል። Trend ኡ downtrend መሆኑን የሚያሳየን የምናውቅበት የምንረዳበት መንገድ ነው ማለት ነው። አቅጣጫውን የ market ኡ ትክክለኛ direction ኑ ወዴት ነው የሚለውን የምንረዳበት ነው። ዋጋው እየጨመረ እየጨመረ በሚሄድበት ጊዜ higher high ያልናት area ኣችን እቺ structural point ተብላ ትጠራለች። እችን structural point ኣችን ምልክት አድርገንባት price ኡ ተመልሶ ወደ ላይ break በሚያደርግበት ጊዜ ይህንን break of structure ወይም previously የነበረውን structural point ኡን break አደረገው፣ price ኡ previously የነበረውን highest ኡን price update አደረገው ብለን እናስባለን ማለት ነው። ወይም ያለው reality እሱ ይሆናል። አሁን ደግሞ structural point ኣችን ይሄ ነው። ይሄ price ለምሳሌ 10 ዶላር ላይ ቢሆን price ኡ ተመልሶ መጥቶ 11 ዶላር በሚሆንበት ጊዜ previously የነበረውን highest ኡን price update አደረገው ማለት ነው። ስለዚህ previously የነበረውን highest ኡን price update በማድረጉ ምክንያት structurally break አድርጎታል ማለት ነው። ዋጋውን update አድርጎታል። ስለዚህ break of structure ተፈጠረ እንላለን። Downtrend ጊዜ ደግሞ ለምሳሌ እዚህ ጋር 5 ዶላር ቢሆን፣ lower low ዝቅተኛ ዋጋው 5 ዶላር ቢሆን price ኡ ወደኋላ ተመልሶ ይሄን 5 ዶላር ቢሰብረውና ወደ 4 ዶላር ቢመጣ previously 5 ዶላር የነበረው structural point ኣችን ማለት ነው የገበያ አወቃቀሩ ላይ ማለት ነው Update ተደረገ ወይም break of structure ወደ downtrend ሰራ ማለት ነው። So next ደግሞ እዚህ 2 ዶላር ቢሆን structural point ኣችን፣ lower low point ኣችን ማለት ነው። ተመልሶ price ወደ 1 ዶላር ከ50 ቢወርድ ማለት ነው። Previously የነበረውን price update አደረገው። ከ previous ከነበረው ዝቅተኛ price አሁን ደግሞ ሌላ ዝቅ ያለ price መጣ ማለት ነው። ያኔ previously የነበረውን structural point ኣችን break በማድረጉ ምክንያት break of structure እንለዋለን ማለት ነው። አንድ ሌላ ተጨማሪ የምናየው ጠጠር ያለ concept አለ። ይሄ ጠጠር ያለ concept ምንድን ነው? የባህሪ መለወጥ የሚባል ነገር አለ። ባህሪ ለውጥ፣ የባህሪ ለውጥ ወይም ደግሞ የአዝማሚያ ለውጥ። So የባህሪ ለውጥ ማለት ወይም የአዝማሚያ መቀልበስ ማለት trend ኡ uptrend ከነበረ ወደ downtrend ምን ሲያደርግ፣ break በሚያደርግበት ጊዜ፣ ለምሳሌ አሁን trend ኡ እንደምታዩት uptrend ነው እንደምታዩት፣ ይሄም uptrend ነው። ልክ price አዝማሚያው ተቀለበሰ የምንለው direction ኑን ቀየረ፣ የባህሪ ለውጥ አመጣ፣ price ኡ የባህሪ ለውጥ አመጣ የምንለው ምን ሲሆን ነው? ልክ እንደዚህ uptrend የነበረው previously የነበረውን break በሚያደርግበት ጊዜ ማለት ነው። ልክ አሁን አይታችሁ ከሆነ እዚህ ጋር higher high ነበር። ከዛ ይህን higher high ኡን ሲሰብር break of structure መጣ። አሁን ደግሞ higher high አለን። Higher high ኡ ሲሰብር አሁንም break of structure መጣ። Finally እዚህ higher high አለን። Previously higher high ሰርቶ break of structure ሲሰራ higher low ያልናት ነጥብ ነበረችን እዚች ጋር። Then እችን higher low ዋን ከግራ በኩል ያለችውን ወደ ታች መጥቶ price ኡ break ሲያረጋት ምን እንላለን? የባህሪ ለውጥ አመጣ፣ market ኡ የባህሪ ለውጥ አመጣ እንላለን። Uptrend የነበረው ወደ downtrend ምን አደረገ? Reverse አደረገ፣ ተቀለበሰ ማለት ነው። እንደገና ደግሞ market ኡ downtrend ከነበር ልክ እንደዚህ downtrend ቢሆን ማለት ነው። ከታች ያለውም በኋላ በደንብ አስረዳችኋለሁ። ልክ እንደዚህ ሄደ መጣ፣ downtrend ሆነ። አሁንም ሄደ፣ downtrend ሆነ፣ ሄደ፣ downtrend እየሆነ ቀጠለ ማለት ነው። So finally እዚህ ጋር መጥቶ ወደ ላይ ይሄንን break ቢያደርገው previously break of structure የሰራው move አለ። ይህም break of structure የሰራው move የዚህን move ከፍተኛውን price ሂደን mark እናደርጋለን። ልክ እንደዚህ break of structure ሲሰራ ከፍተኛ move ኣችን ይሄ ነው የነበረው። ይሄ lower high ይባላል። መጥቶ price ኡ ይሄን lower high break በሚያደርግበት ጊዜ CHoCH እንለዋለን። የባህሪ ለውጥ አመጣ ወይም አዝማሚያው ተቀለበሰ። Downtrend የነበረው ወደ uptrend shift አደረገ። የአዝማሚያ ለውጥ አመጣ፣ የ trend ለውጥ አመጣ፣ የባህሪ ለውጥ አመጣ፣ price ኡ ባህሪውን ቀየረ እንላለን ማለት ነው። So አሁን ይሄ CHoCH ብለን እንጠራዋለን። Change of character ይባላል። CHoCH ማለት ምን ማለት ነው? እንቅስቃሴው ከአንድ አቅጣጫ ወደ ሌላ አቅጣጫ መቀየሩን የሚያሳይ ምልክት ነው። ስለዚህ ቅድም bull ብያችኋለሁ። ለምሳሌ በሬታዊ ማለት bull ማለት ነው። Market ኡ bull ቢሆን፣ bullish ቢሆን ወይም uptrend ቢሆን አዝማሚያው ማለት ነው። ከዛ ከ bullish ወደ bearish shift ሲያደርግ፣ ሲቀየር ያኔ change of character ተፈጠረ እንላለን። ዋጋው ከቀደመው ከፍ ካለው ዝቅተኛ፣ ከፍ ያለው ዝቅተኛ የትኛው ነው? ከታች ምስሉ ላይ እንደምትመለከቱት ከፍ ያለው ዝቅተኛ እንየዋል። Lower high ነበር፣ ከዛ higher high ሆነ። እቺ higher high point ኣችን መጣና break ሲያደርጋት BOS ሆነ። የዚህ የ BOS ኡ higher low ይሄ አለ ማለት ነው። እዚህ ጋር higher low ነው። ከዛ ወደ ላይ ሄደ። አሁንም higher high ይሰራልን። ይሄ higher high ኣችን structural point ኣችን break ሲያደርገው higher low እናገኛለን። የዚህ move ዝቅተኛው price ማለት ነው higher low የምንለው። ስለዚህ መጥቶ ይችን higher low ዋን break ሲያደርጋት ምን እንላለን? Higher low break ስለተደረገ trend ኡ ወደ uptrend የነበረው ወደ downtrend reverse አደረገ። የባህሪ ለውጥ አመጣ። ለምን? እንዳያችሁት ምንድነው trend ኡ ምን ነበር? Uptrend ነበር። ይኸው uptrend ነበር። መጥቶ ምን አደረገ? Previously higher low የነበረውን እዚች area ላይ መጣና break አረጋት። ስለዚህ የ trend የአዝማሚያ መቀልበስ ወይም ደግሞ የባህሪ ለውጥ አመጣ ማለት ነው። Trend ኡ uptrend የነበረው ወደ downtrend ተቀየረ ማለት ነው። ልክ እንደዚህ ሊወርድ ነው ደግሞ አሁን ተራውን ማለት ነው። ስለዚህ ወደ uptrend እንደዚህ እየሄደ ነበር market ኡ። ምን አደረገ? አሁን ደግሞ ወደ downtrend መጣ ማለት ነው። Price ኡ ምን አደረገ? ተቀለበሰ፣ አቅጣጫውን ቀየረ፣ ባህሪውን ለወጠ። Price ኡ ወደ ላይ uptrend የነበረው ወደ downtrend market ኡ change አረገ፣ የባህሪ ለውጥ አመጣ እንላለን ማለት ነው። ልክ በቀኝ በኩል እንደምትመለከቱት አሁንም በቀኝ በኩልም እንደምትመለከቱት bearish ነበር market ኡ። Lower low አለን እዚህ ጋር እንደምታዩት። ይሄ lower low structural point ኣችን ነው። እችን structural point ኣችን price ኡ መጥቶ break ሲያደርጋት break of structure ብለናል። ነገር ግን ሁል ጊዜ መርሳት የሌለብን ነገር break of structure ሲፈጠር downtrend ከሆነ የዚህ move ከፍተኛውን price ሂደን ምልክት እናደርጋለን። ከፍተኛውን price ሂደን ምልክት አደረግን። So የዚህ የ lower low እና አሁን መጥቶ break of structure የሰራልን move ከፍተኛ price lower high ይባላል።
Next ደግሞ አሁንም structural point አገኘን lower low የሚል። ይሄ lower low structural point ኣችን price መጥቶ ወደ ታች ሲሰብረው አሁንም break of structure አገኘን ማለት ነው። Then የዚህ move ማለት ነው break of structure የሰራልን move ከፍተኛ price ኡ እዚህ ጋር አለ። ይሄ ከፍተኛ price ኡን ተመልሶ መጥቶ price ኡ ወደ ላይ ተቃራኒ ሲሰብረው፣ ወደ ታች continuation ወደ ታች ቢሰብር BOS ነበር የምንለው እንደዚህ ቢሰብር። ነገር ግን previously የነበረንን structural point ኣችን lower high ኣችን ወደ ላይ ሄዶ ሲሰብርብን change of character ተፈጠረ ማለት ነው። የባህሪ ለውጥ አመጣ ማለት ነው price ኡ። ያ ማለት downtrend የነበረው price ምን አደረገ? ወደ uptrend reverse አደረገ። ልክ ይኸው downtrend ነበር እንደምታዩት እንደዚህ ነበር market ኡ። ምን አደረገ? ሰበረው፣ break አደረገው። እዚህ ጋር trend ኡን ራሱ break አደረገው። Then አሁን ከዚህ በኋላ ደግሞ trend ኡ ወደ ላይ ሊሆን ነው ማለት ነው። ስለዚህ CHoCH ማለት ምን ማለት ነው? Uptrend የነበረው ወደ downtrend reverse ሲያደርግ፣ downtrend የነበረው ወደ uptrend reverse ሲያደርግ፣ ሙሉ በሙሉ price የባህሪ ለውጥ ሲያመጣ፣ downtrend ከነበረ ወደ uptrend፣ uptrend ከነበረ ወደ downtrend ሲቀየር እንደማለት ነው ማለት ነው። So ለምን ይጠቅመናል ነው አሁን ትልቁ concept። ለምን ይጠቅመናል? ይህንን ማወቃችን የባህሪው market ኡ ባህሪውን መለወጡ መቀየሩን ማወቃችን ምን ይጠቅመናል? የመጀመሪያው ነገር trend ኡን እንድንረዳው ነው። Trend is your friend until it's bend ብለናል አይደል? ትናንት ስንማማር ለምሳሌ price ኡ trend ኡ uptrend ከነበረ ያ uptrend ነቱን ከጨረሰ ከኛ ጋር ያለውን ዝምድና ጨርሷል ማለት ነው። ከዚህ በኋላ ለምሳሌ ይህ market uptrend ነው እንደዚህ ብለን እንውሰደውና uptrend ከነበር ልክ higher high, higher low, higher high, higher low, higher high, higher low, higher high, higher low መሆን ነበረበት። እሱን respect ሳያረግ ቀርቶ break ቢያደርገው previously higher low የነበረውን ይህን break አደረገው ማለት ነው። Trend is your friend until it's bend የሚለን ጓደኝነቱ እኛ ጋር ጓደኝነቱ የሚቀጥለው price ኡ trend ኡን ይዞ ከቀጠለ ብቻ ነው እንጂ trend ኡን ከሰበረው፣ bend ካደረገ ከኛ ጓደኝነት ወጥቷል ማለት ነው። ወይም የባህሪ ለውጥ አመጣ ማለት ነው። Uptrend የነበረው አሁን market ደግሞ በተራው ምን ሊያደርግ ነው? ወደ downtrend shift ሊያደርግ ነው ማለት ነው። እንደዚህ ሊመጣ ነው። ልክ ይሄ እንደዚህ ይሄዳል፣ እንደዚህ ይመጣል፣ እንደዚህ ይመጣል፣ እንደዚህ ይመጣል እያለ ወደ downtrend ሊሄድ ነው ማለት ነው። ስለዚህ ሁል ጊዜ እኛ በደንብ መረዳት ያለብን ነገር ምንድን ነው? Trend በጣም በጣም ወሳኝ ነው። አንድ ሰው በ trading ዓለም ስኬታማ መሆን የሚፈልግ ከሆነ የመጀመሪያ market ኡ ወደ የትኛው አቅጣጫ እየተጓዘ እንደው በትክክል market ኡ ወደየት እንደሚሄድ ለይቶ ማወቅ ይኖርበታል ማለት ነው። Trend ማለት እሱ ነው። So የመጀመሪያው አዝማሚያውን ወይም አቅጣጫውን ለመለየት ይረዳናል። ሁለተኛው ደግሞ የ trading መግቢያና መውጫ ነጥቦቻችን ለይተን እንድናውቅ ይረዳናል። ልክ አይታችሁት ከሆነ እዚህ ጋር እንደዚህ መጣ፣ next ደግሞ እንደዚህ እየመጣ ነው። So price ኡ higher high ሰርቶ ተመልሶ ድጋሚ break of structure ከሰራ next price ኡ እስከምን ድረስ እንደሚመጣ ይታወቃል። የምንገባበትን ቦታና የምንወጣበትን ቦታ ለይተን እንድናውቅ ይረዳናል ማለት ነው። ሌላኛው ደግሞ risk ኣችን manage እንድናደርግ፣ እንድናሻሽል፣ ለምሳሌ stop loss በትክክለኛ ቦታ ለማስቀመጥ ደግሞ ያግዘናል። Price ኡ ለምሳሌ በትክክል ይሄ trend ከሆነ መጥቶ ልክ trend ኡን ነክቶ እዚህ ጋር reversal ካሳየን stop loss ኣችን ከዚህ ከ trend line ኡ ስር እናደርገዋለን። ያ ማለት ትክክለኛ የ stop loss አጠቃቀም ወይም አቀማመጥ እንድንረዳ ያግዘናል ማለት ነው። ይህ change of character የሚባለውን ነገር ለይቶ ማወቅ፣ ለይቶ በትክክል መረዳት ቁማር ከመጫወት እንድንወጣ ይረዳናል ማለት ነው። እሺ፣ ተሳትፎ እንድታደርጉ እድል ለእናንተ ልሰጣችሁ ነው። ከግራ በኩል የምትመለከቱት ነገር አለ። ከግራ በኩል ምን ይታያችኋል? ይኸው ከግራ በኩል higher high ያደረገ እዚህ ጋር structural point ነበረን። Higher low መጣ። ከዛ ይሄን break አደረገው። ከዛ ድጋሚ ደግሞ higher high ነበር፣ መጣ ወደ ታች ተመልሶ ይሄን ሰበረው። አሁን ልክ BOS ሆነ፣ break of structure አለ። ይሄ ትክክል ነው ይላል፣ ይሄኛውን ደግሞ ትክክል አይደለም ይላልና ጥያቄ ለእናንተ እስኪ ልጠይቃችሁ። እችን ሳንመልሳት በጋራ መሄድ አንችልም። So በቀኝ በኩል ያለው CHoCH አይደለም፣ ይሄ ትክክለኛ CHoCH አይደለም ይላል እና እዚህ ጋር CHoCH አይደለም ወይም ደግሞ CHoCH ብሎ X አድርጎበታል። ከግራ በኩል ያለውን ደግሞ እንደምታዩት ማለት ነው ምን አድርጎታል? ትክክለኛ structure ነው ብሎ አስምሮበታል። ለምንድን ነው እንደዚህ ያለው? እስኪ reason ኡን ከእናንተ ውስጥ የሚነግረኝ ሰው እስኪ።
መናገር እችላለሁ?
ይቻላል ወንድማችን።
ምክንያቱም higher high እና higher low CHoCH የሰራልን በዚህ በግራ በኩል ያለው ያለፈውን higher low ን ስላለፈ ያ change of character ፈጥሯል ማለት ነው። CHoCH አለ ነው። በቀኝ side ያለው ግን downtrend ነው። Still BOS እየሰራ ነው የሄደው። Change of character አላደረገም።
Okay፣ trend ኡ downtrend ነው uptrend ነው በቀኝ በኩል ያለው?
በቀኝ በኩል ያለው change of character አለው። Change of character ያለው ምክንያቱ ደግሞ ከመጀመሪያው ከምንድነው bullish የሄደበት ሂደት ነው እንጂ ወደ bearish የወረደበት አይደለም።
Okay፣ ስለዚህ CHoCH የተባለው X የተባለው ልክ አይደለም ነው አንተ?
CHoCH የተባለው X ነው፣ ትክክል አይደለም። CHoCH ሳይሆን መሆን የነበረበት BOS ነው።
Okay፣ ከስር ያለውን ነው BOS የምንለው?
አዎ፣ እሱን።
Okay፣ እስኪ ሌላ ሰው፣ እሺ፣ ሌላ፣ እሺ።
ናገር ሞላ ልናገር።
እኔ መናገር እችላለሁ ማለት ነው።
እኔ መናገር
አሊሻ መናገር አትችልም።
Okay።
ቀጥል። እሺ።
ስማችን ንገረን አንተ።
ይሰማል?
ይሰማል ወንድማችን።
ይሰማል?
አዎ ይሰማል። ቀጥል።
ይሄኝ በግራ በኩል ያለው change of character ፈጥሯል። በዚህኛው በኩል ያለው ግን change of character አልፈጠረም። ምክንያቱም የሄደው እዚህ ጋር መጥቶ የዚህኛውን higher high አልሰበረም። አሁን change of character የተባለበት ወደ ላይ መጥቶ BOS ሰርቶ ሌላ higher high ብሎ ወደ ታች ስላልመጣ እዚህ ውስጥ inner ነው ያለው። Inner ውስጥ ስላለ ለዛ ይሄኛውን change of character ማለት አንችልም ማለት ነው። በቀኝ በኩል ያለው።
Okay። ስለዚህ change of character ለመባል previously higher low ን መስበር አለበት ማለት ነው የኛውን አይደል? እንደዚህ።
አዎ።
በጣም አሪፍ። So structure mark structure በምትሰሩበት ጊዜ ጥንቃቄ ልታደርጉ የሚገቡ ነገሮች አሉና አሳሳቢ ወደ ሆነው ጉዳይ ነው እየገባን ያለ ነውና በጣም ብዙ ጀማሪ trader ኦች በተመሳሳይ ስህተት ውስጥ ሲወድቁ ይታያል። እኔ personally መጀመሪያ አካባቢ ይሄ በጣም challenge አድርጎኝ ብዙ ኪሳራ ውስጥ ሁሉ ከቶኝ ያውቃል ማለት ነው። ለምን? ትክክለኛ change of character ያልተፈጠረበት ቦታ የተፈጠረ ይመስለኛል እና CHoCH እለዋለሁ። ነገር ግን ትክክለኛ CHoCH አልተፈጠረም። ስለዚህ የባህሪ ለውጥ ወይም CHoCH መፈለግ ያለብን ከየት አቅጣጫ ነው? ከግራ በኩል ነው ማለት ነው። ከግራ በኩል። ስለዚህ ከግራ በኩል in a sense ምንድነው? ከግራ በኩል አሁን ይሄኛውን እዩት በደንብ አስተውላችሁ። Higher high አለ። ከዛ መጣንና ይሄን BOS ሲሰራ ምን አገኘን? Higher low አገኘን። እዚህ ጋር እችን higher low ዋን structural point ኣችን ስለሆነ እንጠብቃታለን። ምን እስኪሆን? ተጨማሪ ሌላ ወደ ላይ ሌላ BOS እስኪሰራ። አሁን ከላይ ምን አደረገ? ሌላ ተጨማሪ BOS ሰራልን ማለት ነው። ልክ BOS ሲሰራልን አሁን ደግሞ አቅጣጫው የሚቀየረው ምኗን ሲሰብራት ነው? የዚህ BOS የሰራውን move ዝቅተኛዋን price break ሲያደርጋት ነው ማለት ነው። ስለዚህ እየተከተልን ነው የምንሄደው። ለምሳሌ እዚህ ጋር ላስምርላችሁ እንደዚህ አድርጌ፣ ይኸው እዚህ ጋር አለ፣ trend ኡ uptrend ነው ብለን እናስብ። በቀኝ ያለውን more understand እንድታደርጉት አሁን price ኡ ምን አደረገ? ወደ ላይ ሄደ፣ higher high ሆነ፣ መጣ ተመልሶ፣ ከዛ ድጋሚ ወደ ላይ ሄደ። ወደ ላይ ሲሄድ ግን ምን አደረገ? በአንድ move ላይሄድ ይችላል። እንደዚህ ብሎ ሁለት move ሊያደርግ ይችላል። ልክ ተመልሶ እንደዚህ ይመጣል። ልክ አብዛኞቻችን እዚህ ላይ ነው fail የምናደርገው። እችን ስለሰበራት change of character የተፈጠረ ይመስልናል ማለት ነው። እች ግን ምንድነች? Change of character ለማለት previously ይህም BOS ስንል ያገኘነው higher low የሚባል ነጥብ አለ። እች ነጥብ ስትሰበር ነው ማለት ነው CHoCH የሚሆነው። አሁን ደግሞ price ኡ ወደ ላይ ሄደ፣ እንደዚህ ወደ ላይ ሄዶ BOS ሰራልን። BOS ከመስራቱ በፊት እንደዚህ መጣ፣ እንደዚህ መጣ፣ እንደዚህ መጣ። እንደዚህ ሲመጣ እችን CHoCH አንልም ማለት ነው። CHoCH የሚፈጠረው የቱ ጋር ነው? ልክ ይሄ BOS ስለሰራ የዚህ የ BOS ኡ higher low ነጥባችን እዚህ ጋር ነው። ይህን ሲሰብረው ነው CHoCH የሚሆነው ማለት ነው። ስለዚህ እዚህ ጋር የፈለገውን ያክል pullback ማድረግ ይችላል፣ ችግር የለውም። አሁንም ደግሞ ወደ ላይ ሲሄድ ምን አደረገ? Pullback እየሰራ ሄደ ብለን አስብ። ልክ እዚህ ጋር ምን አደረገ? Break of structure ሰራልን። ልክ break of structure ሲሰራልን የዚህ move higher low እዚህ ጋር ይኖረናል ማለት ነው። ስለዚህ ይሄን higher low ን መጥቶ ካልሰበረ አሁንም እዚህ ውስጥ pullback ኦችን ምናምን ስለሰበራቸው ብቻ ምን አንልም፣ change of character ተፈጠረ ማለት አንችልም ማለት ነው። More አሁን clear ሆነላችሁ guys? ግልጽ ነው። ልቀጥል?
አዎ ሞላ፣ ግልጽ ነው።
እሺ፣ በጣም አሪፍ። So አሁን በደንብ እንድታስታውሱ ማንኛውም market አወቃቀር ማንኛውም uptrend ሊሆን ይችላል፣ downtrend ሊሆን ይችላል፣ sideway ሊሆን ይችላል። ማንኛውም የ market አወቃቀር የምንሰራው እንዴት ነው?
ሁል ጊዜ የሚወሰነው የሚገኘው በግራ በኩል ነው ማለት ነው። በግራ በኩል ነው check የምናደርገው። ስለዚህ uptrend ከሆነ ግራችን እንጠብቃለን። እቺ ከተሰበረ ለምን market trend ኡ ተቀየረ ማለት ነው። አሁን ደግሞ ሌላ BOS ስለሰራ አሁንም እቺ ግራችን ነች ማለት ነው። Price ኡ በዚህ በቀኝ በኩል ነው move እያደረገ ያለው በዚህ። ስለዚህ እችን ከሰበረ CHoCH እንላለን። ሁል ጊዜ የትኛውንም structure map ስታደርጉ ከግራ በኩል ያለውን ጥንቃቄ በተሞላበት መንገድ ማየት ይኖርባችኋል ማለት ነው። ሲጀመር technical analysis የሚሰራው ከዚህ በፊት የነበረውን የ price ኡን history፣ previously የነበረውን story ውን በደንብ understand በማድረግ ነው። ስለዚህ ወደኋላ ያለ ነገር ደግሞ ሁል ጊዜ ከግራ በኩል ነው ያለው። ወደ ቀኝ ያለ ነገር ደግሞ ገና price ኡ ምን የሚያደርግ ነው? ወደፊት የሚፈጠረውን ነገር ነው ማለት ነው። ስለዚህ ወደፊት የሚፈጠረውን ነገር ለማወቅ፣ future price movement determine ለማድረግ እኛ የምንጠቀምበት ብቸኛው mechanism ኣችን ምንድን ነው? ከዚህ በፊት price ኡ በምን አይነት መንገድ perform እያደረገ ነበር የሚለው ጥያቄ ነው። So ዋጋው በቀኝ በኩል ሲንቀሳቀስ ገና ምን እንደሚሆን እርግጠኛ አይደለንም። አዲስ ከፍታ ወይም ዝቅታ ሊፈጥር፣ አሁን ያለውን አቅጣጫ ሊያስቀጥል ወይም ሊቀለብስ ይችላል። ምንም የምናውቀው ነገር የለም። ስለዚህ በቀኝ በኩል ያለውን እንቅስቃሴ በመመልከት የባህሪ ለውጥ መኖሩን ማረጋገጥ አይቻልም ማለት ነው። አሁን አይታችሁ ከሆነ ከላይ በኩል ምንድነው ቅድም ያየነው? በቀኝ በኩል ያለ price ነው እኛን ለመሸወድ የመጣው። በግራ በኩል ያለው price ይሄ ነው። ይሄ BOS ከሆነ በኋላ የዚህ የ BOS ኡ higher low እዚህ ጋር ነው ያለው። ስለዚህ የ BOS ኡ higher low እስካልተሰበረ ድረስ change of character የሚባል ነገር የለም። እዚህ ጋር መጣ፣ pullback አደረገ፣ መጣ፣ pullback አደረገ። Finally ይህን ከሰበረው ግን ምን ይሆናል? Previously ከግራ በኩል ያለው structure ኣችን እዚህ በኩል ያለው ከተሰበረ change of character ይኖረናል ማለት ነው። ስለዚህ በግራ በኩል ነው ማየት ያለብን የሚለው ሀሳቡ እሱ ነው ማለት ነው። አሁን ደግሞ ምን የሚባል concept አለ? በጣም አደገኛ የሚባል concept ነው ይሄ concept። ይህንን understand ካደረጋችሁ smart money concept trading strategy በጣም ቀላል ይሆንላችኋል። ይህን ካልተረዳችሁ ግን smart money concept trading strategy ከበድ ይላል ማለት ነው። Inducement የሚባል ነገር አለ። Inducement ወይም IDM የሚባል concept አለ። Inducement ማለት ማባበል፣ ማታለል፣ መገፋፋት፣ ማሳሳት የሚባሉ ነገሮች አሉ ማለት ነው። ስለዚህ market maker ኦች፣ institutional trader ኦች፣ hedge funder ኦች የምንላቸው smart money trader ኦች ምን ያደርጋሉ ማለት ነው? የሆነ ጨዋታ ይጫወታሉ። ምን አይነት ጨዋታ ይጫወታሉ? Market ኡ የውሸት የ trade እድል በመፍጠር retail trader ኦችን ወይም support፣ resistance፣ supply፣ demand ምናምን የተለያየ ስትራቴጂ ተጠቅመው trade የሚያደርጉ ሰዎችን ምን ያደርጋሉ? የሚያታልሉበት፣ የሚሸውዱበት mechanism ነው ማለት ነው inducement ማለት። ስለዚህ inducement manipulate የምንደረግበት መንገድ ነው። Market ኡ የውሸት የ trade እድል በመፍጠር classic ወይም retail analyst ኦችን የሚስብበት ዘዴ ነው ማለት ነው። ለምሳሌ እነዚህ ትልልቅ ተጫዋቾች liquidity ለመሰብሰብ ወይም ገንዘብን ጥርግርግ አድርጎ ለመብላት የሚጠቀሙበት mechanism ነው ማለት ነው። Liquidity ማለት እስኪ ምን ማለት ይመስላችኋል guys? ተሳትፎ እስኪ liquidity ማለት ምን ማለት ነው?
ገንዘብ።
Market ኡ ጤናማ በሆነ መንገድ ሳይጨነቅ፣ ሳይቸገር፣ የገንዘብ እጥረት ሳይገጥመው ፍሰቱን ጠብቆ እንዲቀጥል የሚያደርግ የገንዘብ መጠን ነው ማለት ነው። ገንዘብ፣ በቂ የሆነ ገንዘብ። ስለዚህ market ኡ liquidity ሲባል ሰምታችሁ ታውቃላችሁ። Market ኡ ለመንቀሳቀስ ወደሚፈልገው direction ለመሄድ በቂ የሆነ ገንዘብ ማግኘት አለበት ማለት ነው። Liquidity ማለት ገንዘብ ነው። ስለዚህ በ market ኡ ላይ በቂ ገዢዎችና ሻጮች መኖራቸውን የሚያሳይ ሲሆን ግብይቶችን በቀላሉ ማከናወን ያስችላል ማለት ነው። ትልልቅ ተጫዋቾች ትዕዛዞቻቸውን ያለ ችግር ለማስፈጸም liquidity ወይም ገንዘብ ያስፈልጋቸዋል ማለት ነው። Smart money concept trading strategy አወቃቀሩ ከምን ይጀምራል? ከማነሳሳት የምንለው ማባበል፣ ማሳሳት፣ መገፋፋት። ልክ እናንተን ምን ያደርጋችኋል? ለእናንተ በጣም ጥሩ እድል የሰጠ አስመስሎ ማለት ነው። More እናንተን scam የሚያደርግበት መንገድ ነው ማለት ነው። Retail trader ኦች support፣ resistance፣ supply፣ demand ምናምን የተለያየ ስትራቴጂ ተከትለን trade ለምናደርግ ሰዎች price ኡ አሁን ወደዚህ ነው የሚሄደው ብለን እንድናስብ እና ልክ ስንገባ እኛን አስወጥቶን ተመልሶ ሄደ የሚል ብዙ ጊዜ የምሰሙት ቋንቋ ይኖራል። ስለዚህ ለእኛ ዋናው ቁም ነገሩ ምንድነው? Liquidity ን በትክክል understand ማድረግ፣ liquidity ን understand ማድረግ።
ይቅርታ ሞላዬ፣ S እና SU የሚሉ ስሞች መጥተዋል እና እንዳናስገባቸው
አቤት። አይ አታስገባው። ይሄ በጭራሽ አታስገባቸው።
አላውቅም።
ስማቸውን ካልጻፉ ምንም record ስለሚደረግ ቪዲዮ
አይ ለሌሎቹ ነው። አይ ሌሎቹ እንዳያስገቡ ብዬ ነው። እሺ።
እሺ። አይ ሙሉ ስም ኢትዮጵያዊ የሆነ ስም፣ እኛ ሱ S ምናምን ኢትዮጵያዊ የሆነ ስም አይደለም እኮ እሱ።
እኮ አይ ሌሎቹን እቺን ማንም እንዳያስገባ ብዬ ነው።
ልክ ነህ። ልክ ነህ ቱሪ። አይ ጥሩ ሀሳብ ነው።
እሺ።
So ይሄ smart money concept trading strategy inducement ጋር ብቻ ሲሆን ነው የሚሰራው ማለት ነው። Inducement ጋር ብቻ ካልሆነ፣ ከ inducement ውጭ ከሆነ አይሰራም ማለት ነው። Inducement ለምንድን ነው የሚያገለግለው? Inducement ማለት በቃ ወጥመድ ነው። ጥሩ ነገር መስሎ በመታየት፣ it's good to be true። እውነት ለመናገር ልክ ስታዩት ጥሩ ነው የሚመስላችሁ፣ ይሸውዳችኋል ማለት ነው። Inducement ወጥመድ ብላችሁ መውሰድ ትችላላችሁ። ገንዘብ ከሰበሰቡ እነዚህ smart money ዎች ልክ እኛ ወደ ተሳሳተ አቅጣጫ እንድንገባ ካደረጉም በኋላ ምን ያደርጋሉ? እኛን በሙሉ መጥተው ያስወጡንና በቂ የሆነ ገንዘብ ይሰበስባሉ። ገንዘቡን ከሰበሰቡ በኋላ ምን ያደርጋሉ? ትክክለኛ direction ኣቸውን ይይዛሉ ማለት ነው። ስለዚህ እኛ እንደ smart money concept trading strategy trader ኦች ምን እናደርጋለን? Smart money concept የሚከተሉትን ሂደት በትክክል understand በማድረግ እነሱ የአብዛኛውን trader ገንዘብ መሰብሰባቸውን ካረጋገጥን በኋላ ምን እናደርጋለን? አብረን ከነሱ ጋር አቅጣጫውን ይዞ ሲቀጥል አብረን እንቀጥላለን ነው concept ኡ፣ እሱ ነው። ስለዚህ ገንዘብ እስኪሰበሰብ ምንም trade የለም ማለት ነው። እኛ smart money concept trading strategy trade የምናደርግ ሰዎች liquidity እስኪሰበሰብ trade የለንም ማለት ነው። እንዴት ማሰብ ትችላላችሁ? ለምሳሌ ጎዳና ላይ ወጣችሁና ወይም የሰፈር ጸብ ተፈጠረ እና ያ የተፈጠረው ግጭት የእናንተ ቡድን ጦርነቱን ሲያሸንፍ ብቻ ጠብቃችሁ ትገባላችሁ ማለት ነው። የእናንተ ቡድን ማሸነፉን ሳታረጋግጡ ወደ ጦርነቱ ብትገቡ ከቡድናችሁ ጋር እናንተ አብራችሁ ልትቀምሱ ትችላላችሁ ማለት ነው። እውነት ለመናገር እኛ smart concept trading strategy trade የምናደርግ ሰዎች smart money trading strategy ምንድን ነው ብለን አጥንተናል እንጂ smart money ውስጥ የምንጠቃለል ሰዎች አይደለንም። Retailer ኦች ነን። Even concept ኡን ብንረዳውም retail ነን። በቃ ይሄ ችርቻሮ ነው የምንሰራው። የሚያሸንፈውን ቡድን ለይተን ማወቅ አለብን መጀመሪያ ከመግባታችን በፊት ማለት ነው። ለዛ ነው change of character, change of character, previous candlestick በ body ወደ ላይ ሲሰበር፣ previous candlestick ወደ ታች በ body ሲሰበር ምናምን እያልን የምናወራው ማለት ነው። ያለበለዛ ሁላችሁ ምን ትሆናላችሁ? የጠላት ስንቅ አቀባይ አይመሬ account blowout የሚያስደርግ ማለት ነውና የ smart money ስልት በአጠቃላይ በዋናነት የሚከተሉት አወቃቀር ያካትታል የሚል ነገር አለው። እሱም IDM ነው። እንግዲህ IDM ምን እንደሚመስል እዚህ ላሳያችሁ ቀለል አድርጌ። Market ኡ ልክ እንደዚህ uptrend ነው ብለን እናስብ። እንደዚህ ይኸው higher high, higher low, higher high እንደዚህ መጣ፣ እንደዚህ ሄደ፣ እንደዚህ መጣ፣ higher high ልክ እንደዚህ እንደዚህ ያለ ሄደ፣ ቀጠለ። ልክ እንደዚህ መጣና ይሄን break አደረገው። አሁን እዚህ ጋር IDM አለ የለም? እስኪ ለእናንተ አላያችሁትም concept ኡን actually ግን IDM አለ የለም?
አለ።
የቱ ጋር መጻፍ ትችላላችሁ። በነገራችን ላይ ከታች annotate የሚል ነገር አለ። Annotate የሚለውን click አድርጋችሁ መጻፍ ትችላላችሁ። ምልክት አድርጉ ስላችሁ ምልክት ማድረግ ትችላላችሁ። Okay ማህደር በጣም አሪፍ። አቤነዘር በጣም አሪፍ። Okay አይ ሌላ ቦታማ ዝም ብላችሁ screen ኑ ላይ አጻፉ የሚፈለገው ቦታ ላይ። Okay በጣም ቆንጆ thank you። So በትክክል identify አድርጋችሁታል። የመጀመሪያው እዚህ ጋር IDM አለ። ሁለተኛው ደግሞ እዚህ ጋር IDM አለ። በኋላ real chart ላይ ሄጄ እሺ መጽሐፉን ማቆም ትችላላችሁ አሁን ላይ guys። So እዚህ ጋር እንደምትመለከቱት ምን አደረገ? Higher high ነበር፣ pullback አደረገ። ወደ ታች እሱን pullback ኡን ሰበረው። ይሄንን ሲሰብረው ምን እንላለን? ይሄ IDM ይባላል ማለት ነው። ወደ ላይ ሄዶ BOS ሰራልን ማለት ነው። Okay ልክ BOS እንደሰራ ምን higher low አለ። ይሄ higher low ሲሰበር ደግሞ CHoCH እያለ ይቀጥላል ማለት ነው market ኡ። Inducement ን more clarify ለማድረግ አንድ page አንድ ዙር እንጨምርና ከዛ
Change of character እና IDM ምንድን ነው ልዩነታቸው?
Change of character ሙሉ በሙሉ trend ኡን ሲቀይር ነው market ኡ የአዝማሚያ ለውጥ ሲያደርግ ማለት ነው። Change of character እየሰማኝ ነው አይደለ?
እየሰማሁ ነው። እያየሁት ነበረ ምስሉን እና IDM ብለህ የጻፍክበት እና change of character ብለህ የጻፍክበት ስላወዛገበኝ ነው።
Real chart ላይ ሄደንም እናየዋለን። ልክ አሁን መተን ምን አደረገ? Previously higher high ነበር መጣ። አሁንም higher high አደረገው አይደለ?
ይቅርታ mic ኡን አጥፍቼ ስለነበር።
እሺ ችግር የለውም። Higher high ያደረገው እዚህ ጋር ልክ አሁን ተመልሶ መጣ። ሲመጣ እንደዚህ አይነት pullback ሰራ። ይህም pullback ሲሰራ trend ኡ uptrend ነው ብለን ነው የምናስበው እኛ አይደል እንዴ? ልክ እንደዚህ ይሄድና አሁን እኛ ምን እናደርጋለን? ይሄን BOS እንላለን አይደለ?
እሱን አይደለም የምንለው፣ ቀጣዩ የሚሰራውን አይደለ BOS።
No፣ ያው ይኸው previously ይሄንን previously highest
እሱ BOS ነው። ይሄንኛው BOS።
ይህም ደግሞ ይኸው እንደዚህ መጣ። ከዛ ወደ ላይ ደግሞ previously highest ኡን ሰበረው። ምን እንለዋለን አሁን ይሄን?
Higher low ሳናገኝ BOS እንለዋለን።
ይኸው higher low ይሄን አገኘን ማለት አንችልም። ይሄ higher low አይሆንም። ከዛ ምንድን ነው የሚያደርገው market ኡ መሰለ? እኛ ይሄን የምንለይበት ሚስጥር አለ። በደንብ ስለምንረዳዳው በጣም አሪፍ ሀሳብ ነው። ተመልሶ market ኡ ልክ እንደዚህ ይመጣል።
ያኔ change of character ይባላል።
ያኔ retail trader ኦቹ ምናምን አብዛኛው change of character ብሎ ያስባል ማለት ነው። ትክክለኛው structurally ግን ምን አላደረገም? Change of character አልተፈጠረም ማለት ነው።
Still ነው uptrend ስለሆነ።
ስለዚህ uptrend ኡን ሙሉ በሙሉ ቀይሯል ለማለት የምንጠቀምባት ምንድነች? Inducement አግኝተን፣ inducement ካላገኘን ምን የለም፣ higher high higher low እያለ የሚሄድ structure አይኖረንም ማለት ነው። ገና ዛሬ እየጀመርን ነው። በጣም እያሰፋ ነው የምንሄደው። ቅድም ያየነው higher high higher low higher high higher low እያልን መጥተናል አይደል guys? አሁን በደንብ እንድታስተውሉ higher high ለማለት መስፈርት አለ። ሌላ ሌላ መስፈርት አለ። ዝም ብሎ higher high አይባልም ማለት ነው። Higher high ለማለት የግድ የግድ ምን ያስፈልጋል? IDM ያስፈልጋል። ይኸው እች IDM ነች አይደለች? ስለዚህ price ኡ previously ከነበረው price የከፍተኛ ከፍተኛ ማለት ነው higher high ማለት። ስለዚህ previously ከነበሩ price ኦች በላይ ነው ብለን ለማረጋገጥ ምን ያስፈልገናል? IDM የሚባል concept ያስፈልገናል። So አሁን IDM ደግሞ ምንድን ነው? የመጨረሻው pullback ነው። የመጨረሻው pullback ልክ price አሁን ቀጥ ብሎ አይሄድም አይደለ guys? እንዴት እያደረገ ነው የሚሄደው? እንደዚህ ይሄዳል፣ እዛ ትንሽ pullback ያደርጋል፣ እንደዚህ ይሄዳል፣ ትንሽ pullback ያደርጋል፣ እንደዚህ ይሄዳል እያለ ይሄዳል አይደለ? አሁን ይሄ ምንድን ነው? Internally የሆነ trend እየሰራ አይደለም የሚሄደው?
በትክክል።
በጣም አሪፍ። So internally trend እየሰራ ይሄድና የመጨረሻዋን pullback መጥቶ manipulate ሲያደርጋት እንደዚህ ያኔ IDM አገኘን ማለት ነው። ልክ IDM ካገኘን በኋላ higher high የሚባል ነገር እናወራለን። ስለዚህ IDM የሚያስፈልገው ለምንድን ነው? Higher high የሚባልና lower low የሚባል ነገር ለማጽደቅ ነው ማለት ነው። IDM ከሌለ structure የለም። በአጠቃላይ አንድ የምትረዱት ነገር IDM, without IDM there is no structure። በቃ structure የሚባል ነገር የለም። Structure identify ለማድረግ፣ structure ኡን በደንብ mark ለማድረግ የመጀመሪያው ቁልፉ ነገር ምንድን ነው? IDM ነው። IDM ልክ ስናገኝ ምን እናገኛለን? Higher high ወይም ደግሞ lower low። Trend ኡ downtrend ከሆነ ይኸው trend ኡ downtrend ከሆነ ይኸው trend ኡ downtrend ነው። ልክ ወደ ላይ ሲሄድ ምን ያደርጋል? Price እንደዚህ zigzag እያለ ይሄዳል። Zigzag እያለ ይሄዳል። ወደ ታች ሲመጣም እንደዚሁ ምን ያደርጋል? ዝም ብሎ አይመጣም። ልክ እንደዚሁ zigzag እያደረገ ይመጣል። Finally ልክ ከመጣ በኋላ የመጨረሻዋን pullback ኳን ሄዶ ሲሰብራት እቺ IDM ትሆናለች ማለት ነው። እችን ካላገኘን፣ IDM የሚባል ነገር ካላገኘን lower low የሚባል ነገር የለንም ማለት ነው። በምን? በ downtrend ጊዜ። ወደ uptrend ም ስንሄድ IDM ካላገኘን ወይም የመጨረሻዋን pullback price ወደ ላይ ሄዶ previously የነበሩትን price ኦች በሙሉ መብለጥ አለበት፣ አንድ መስፈርት። ተመልሶ ደግሞ የመጨረሻዋን ያቺ pullback ወደ ላይ ሄዳ previous ያለውን price በሙሉ በልጣለች። ወደ ላይ የበለጠው price ደግሞ ተመልሶ መጥቶ የዚችን የመጨረሻዋን የ pullback ኳን lowest point መስበር አለበት ማለት ነው።
Okay፣ IDM ለማግኘት።
IDM ለማግኘት። IDM ካላገኘን ደግሞ higher high የሚባል ነገር የለም በ uptrend ጊዜ። IDM ካላገኘን በ downtrend ጊዜ ደግሞ አሁንም lower low የሚባል ነገር የለም። IDM ከሌለ በቃ totally structure የለም ማለት ነው። ስቀጥል አሁን more ደግሞ እየተረዳ ነው። Next page ላይ ያው ቸኩለህ ስለጠየቅን next page ላይ ይኖር ነበር።
ይቅርታ ይቅርታ፣ ግራ ስለገባኝ ነበር።
ችግር የለም። አይ ችግር የለም። So እዚህ ጋር እንምጣ። Price ምን እያደረገ ይሄዳል? እንደምታዩት more inducement ን ከ definition ም ጨመር እናድርግ ብለን እናስብና inducement ማለት ምን ማለት ነው? ማነሳሳት ነው። ማነሳሳት ሰዎችን ለምንድን ነው የሚያነሳሳው? ትክክለኛ opportunity አግኝተናል፣ ይህን ነገር ሳያመልጠን እንጠቀምበት ብለው ብዙ ሰዎች እንዲያስቡ ማድረግ ነው። የተሳሳተ የተሳሳተ ውሳኔ እንዲወስኑ የሚገፋፋ ማለት ነው። Inducement ማለት፣ induce ማድረግ ማለት ምን ማለት ነው? መገፋፋት፣ ማባበል፣ ማሳሳት፣ ጥሩ ጥቅም ያገኙበት እንዲመስላቸውና ሰዎች የተሳሳተ ውሳኔ እንዲያደርጉ ግፊት ማድረግ ማለት ነው። Market ኡን ልክ ግፊት ያደርጋል። አሁን እንደምታየው uptrend እየሄደ ነው ብለን እናስብና እንደዚህ ልክ normally retail trader እንደሚያስበው ማለት ነው። ልክ እንዲህ እያለ እያሰብን፣ ልክ uptrend ነው ብለን እያሰብን ልክ ይህን ስብር ሲያደርገው በቃ trend ኡን ቀየረ፣ break አደረገው trend ኡን ብለው ነው የሚያስቡት። ያ ማለት ምን ያደርጋሉ? Change down ወደ downtrend ምን ያደርጋሉ? Short position ነው የሚያዩት ማለት ነው። ያኔ market ወደ ላይ ተመልሶ አስወጥቷቸው ይቀጥላል፣ trend ኡን ይዞ ይቀጥላል ማለት ነው። ስለዚህ inducement ማነሳሳት፣ ትክክል ላልሆነ ነገር ማነሳሳት አለ አይደል? እኛ ሀገር ውስጥ ምናምን social media ውን ለበጎ ነገር ምናምን የማይጠቀሙ ላልሆነ ላልሆነ ነገር የሚያነሳሱ ምናምን ይባላል። ማነሳሳት ሰማው ማድረግ ነው አይደለ? ለትክክለኛ ነገር ከሆነም ሌላ ጉዳይ ሆኖ ማለት ነው። በ market አወቃቀር ውስጥ ያለውን የመጨረሻውን ዋጋ ወደኋላ መመለስ pullback ማለት ነው። የመጨረሻውን ዋጋ ወደኋላ መመለስ። ስለዚህ እዚህ ጋር አይተናል፣ መጣ። የመጨረሻው ዋጋ ነው ይሄ። ወደኋላ ተመለሰ። ወደ ላይ ሄዶ ደግሞ previous ላይ የነበረውን price በሙሉ update አደረገ። ከዛ ደግሞ ተመልሶ የመጨረሻውን ወደኋላ የተመለሰውን ወደ ታች ሄዶ ሲሰብረው ማለት ነው። ይኸው ወደኋላ መመለስ pullback ማነሳሳት trader ኦችን እንዲገዙና እንዲሸጡ የሚያነሳሳቸው ቦታና የተወሰነ ነጥብ ነው ይለናል። ስለዚህ ማነሳሳት trader ኦች የውሸት ምልክት እንዲያዩ የሚያደርግ የ market እንቅስቃሴ ነው። ዋጋው ወደ አንድ አቅጣጫ ሲሄድ በድንገት ትንሽ ወደኋላ ይመለሳል። ይህም ሌሎች trader ኦች አዝማሚያው ሊቀለበስ ነው ብለው እንዲያስቡ ያደርጋቸዋል ማለት ነው። ይህ ወደኋላ መመለስ ወይም pullback ነው ማሳሳት የምንለው ማለት ነው። ትልልቅ ተጫዋቾች ወይም smart money እነዚህ ትናንሽ trader ኦች በማባበል፣ በማታለል፣ በማነሳሳት ትዕዛዞቻቸውን ለመሙላት ይጠቀሙባቸዋል ማለት ነው። እና ከእንደዚህ አይነት manipulation ራሳችን ለማራቅ ጥረት ማድረግ ነው። ያው ስንረዳው እንርቃለን። አሁን ብዙ ጊዜ እያየን ያለ ነው schematic diagram ነው። Schematic diagram ማለት just እንዲህ እንዲህ ቀጥ ያለ ማለት ነው። ቀላል የሆነ፣ ለማየት ስታዩትም በጣም ቀላል፣ ስትመለከቱት፣ ስትረዱ፣ ለመረዳት ስትሞክሩም በጣም easy የሆነ ነው። Real market ላይ ሄዳችሁ ስትመለከቱ ደግሞ market እንዴት ነው የሚሄደው? እንዲህ እንዲህ ነው። በቃ እንዲህ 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 አይደለም የሚሄደው፣ እንደዛ አይደለም የሚሄደው guys?
አዎ።
Yeah. ስለዚህ Real market ላይ ስንሄድ ልክ እንደዚህ ነው።
በጣም።
ስለዚህ የመጨረሻውን pullback እናይና የመጨረሻው pullback ወደ ላይ ሄዶ previous ላይ የነበረውን price በሙሉ update ሲያደርገው፣ ወደ ታች ተመልሶ ደግሞ የዛን የ pullback ኡን ዝቅተኛውን ነጥብ ሲሰብረው ያኔ IDM እንላለን ማለት ነው። አሁን IDM clear ነው፣ ገብቷችኋል guys?
እኔ ገብቶኛል።
ሌላ ያልገባው ሰው አለ?
Chart ላይ ስናይ የባሰ ግልጽ ይሆንልኛል ብዬ
እሺ፣ አዎ፣ ቪዲዮም ታያላችሁ። እንደገና ደግሞ next ም class አለን፣ እንደግመዋለን።
Chart ኡ ላይ ስለምናየው በኋላ ሌላ ጊዜ።
አሁን ወደ chart ልንሄድ ነው። Chart ላይ ልንሄድ ነው። ይሄ ይታያችኋል አይደለ? እዚህ ጋር በደንብ አስተውላችሁኝና ለምሳሌ uptrend ነው ለማለት ምን ያደርጋል? ልክ ይኸው መጣ እንደዚህ እዚህ ጋር መጣ፣ እታች ጀምረን እንየውና ማለት ነው። ከዛ ወደ ላይ ሄደ፣ እንደዚህ ወረደ፣ ከዛ እንደዚህ ሄደ፣ ከዛ እንደዚህ ወረደ፣ ከዛ እንደዚህ ሄደ፣ ከዛ እንደዚህ ወረደ፣ ከዛ አሁን ወደ ላይ ሄደ እንደምታዩት፣ ከዛ እንደዚህ ወረደ፣ ከዛ እንደዚህ ሄደ። So አሁን እዚህ market ላይ የምትረዱት ነገር ምንድን ነው? Lowest point ኡን እየመጣ የሰበረው ነገር አለ?
የለም።
የለም አይደለ?
የለም።
ስለዚህ ይህን ካልሰበረ ምንድን ነው የምንለው? Trend ኡ ምንድን ነው? Uptrend ነው ማለት ነው አይደል? Yeah፣ አሁን ያው የመጀመሪያው ነገር more IDM እንዴት identify ማድረግ እንችላለን ምናምን የሚል ነገ የምንወስደው class አለ አርብ ላይ ማለት ነው። እሱን ከወሰድን በኋላ more በጣም clear ይሆንልናል። አሁን pullback እንዴት identify እንደሚደረግ ምናምን ስላላሳየዋችሁ IDM ን መለየት ምናምን የሚለውን ለጊዜው እናቆየው። ነገር ግን የመጨረሻው pullback ስለሆነ አሁን ለምሳሌ ስላለ ነው ዝም ያልኳቸው። ይኸው እዚህ ጋር ነበር መጣ። ይህንን pullback ምን አደረገው? የመጨረሻውን pullback ወደ ታች price ኡ መጥቶ manipulate አደረገው። ልክ ያንን pullback ሲሰበር እኛ IDM ነው የምንለው። Retail trader ኦች ደግሞ already change of character ተፈጥሯል፣ ልክ ይኸው trend ኡን break አደረገው፣ downtrend ሆነ ከዚህ በኋላ ብለው ያስባሉ ማለት ነው። So BOS ሆነ፣ ድጋሚ አሁንም BOS ሆነ፣ ድጋሚ እንደዚህ BOS እያለ ይቀጥላል ማለት ነው። አሁን ወደ ቀኝ ልቀጥልላችሁና ይሄ trend ኡ uptrend በሚሆንበት ጊዜ ማለት ነው። አሁን sideway በሚሆንበትና downtrend በሚሆንበት ጊዜም ደግሞ እናያለን፣ እንቀጥላለን። አሁን ወደ ቀኝ ይዣችሁ ልሂድ። ራሱን price ኡን ይዘን እንቀጥል። ልክ አሁን price ኡን አሁን እዚህ ጋር ነው ቁመን የነበረው። አሁንም ምን እያደረገ ነው? ይኸው መጣ እንደዚህ። አሁንም ወደ ላይ ሰበረው። ድጋሚ ወደ ታች መጣ እንደዚህ። አሁንም ወደ ላይ ሰበረው። አሁንም ድጋሚ ወደ ታች መጣ። አሁንም ወደ ላይ ሰበረው ማለት ነው። Finally እዚህ ጋር ምን ተፈጠረ guys? ምን ተፈጠረ?
CHoCH።
IDM።
አይ no፣ ሳይሆን CHoCH ነው። IDM ያው የመጨረሻው pullback ስለሆነ እዚህ ውስጥ pullback አለ። Pullback እንዴት identify እንደሚደረግ ስላልነገርኳችሁ እሱን ስነግራችሁ IDM የቱ ጋር እንደሆነ ትለዩታላችሁ። አሁን ለብዙ ሰው እዚህ ጋር ምንድነው change of character ተፈጥሯል፣ downtrend ነው ብሎ ነው የሚያስቡት። ነገር ግን ይሄ area IDM ነው። Still እስካሁን ምንድነው ይሄ አሁን BOS ነው፣ አሁንም BOS ነው፣ አሁንም BOS ነው። Finally ግን ምን አድርጓል? እዚህ ጋር change of character አመጣ ማለት ነው። ግልጽ ነው። Yeah፣ አሁን ምንድነው ስለ pullback ነገ ወይም ነገ ወዲያ ስንማማር more በጣም ግልጽ ይሆንላችኋል። Pullback እንዴት identify እንደሚደረግ በጣም ፈጣን ተማሪዎች እንደምትሆኑ አልጠራጠርም። እና change of character ተፈጠረ። አሁን ደግሞ trend ወደ ምን ሆነ? ወደ downtrend ሆነ ማለት ነው። ስለዚህ ወደኋላ ተመልሶ ምን expect ይደረጋል? Downtrend ከሆነ ወደ ታች መጥቶ BOS እያለ ደግሞ አሁን በተራው uptrend ለረጅም ጊዜ የኖረው market ደግሞ ወደ downtrend እንደዚህ ሊቀጥል ይችላል ማለት ነው። Trend ኡ ተቀልብሶ ወደ uptrend የነበረው ወደ downtrend እንደዚህ ሊሆን ይችላል ማለት ነው። So ይኸው uptrend ነበር እስካሁን።
የመጨረሻውን higher low ኣችን ይሄን ሰበረ እና ወደ downtrend ዞረ ማለት ይዞራል market ማለት ነው። እንደዚህ more clear ነው።
አዎ ሞላ፣ ገብቶ ነው።